ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ውድ የሀገሬ ልጆች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ልነግራችሁ የመጣሁት አንድ ነገር አለ ማለት ነው። እሱም ማለት ነው እኔ በፊት እንደማስበው በቃ ውጭ ሁሉ ተፍቲሽ በተፍቲሽ ነበር የሚመስለኝ ማለት ነው። እና ሴትዬ ለወር ያክል ሌላ ሀገር ተሳፈረች ማለት ነው። እና ሂጂ ኢጃዛ ቤት ምናምን ስትለኝ ያው አስብልሻለሁ ሂጂ ስትለኝ ማለት ነው። እና አይ ፈራሁኝ መንገድ ላይ ተፍቲሽ ምናምን ያገኘኛል ብዬ፣ ምክንያቱም በቃ ውጭ ሁሉ የተቀወጠ ነው ምናምን ስለሚባል ማለት ነው። እና ስላት የሆነ ሰው አገኘችልኝ እዛው ጎረቤት የልጇ ቤት ነው። እና እዛ ሂጂ ተብዬ እሺ አልኩኝ። እዛ እየሄድኩኝ ያው ልሰራላቸው ማለት ነው። ሴትዮና ደሞዝ የምታስብልኝ ዞሮ ከዛ ሄጄ ምንድነሽ ተብዬ ኢትዮጵያዊ መሆኔን ሲያቅ ሰውየው ኢትዮጵያ ከሆነ አናሰራም ምናምን ብሎ አስወጡኝ ማለት ነው። ከዛ ወጥቼ ወደ ሌላ የልጇ ቤት አለ ወደዛ ሲሄድ ማለት ነው። እኔ በጣም ነው ግን እንትን ያልኩኝ ስለፈራሁኝ እንደ ዘንድሮ ፈርቻ አላቅም እንጂ እንደዛ እስኪባል ድረስ መጠበቅ አልነበረብኝም። ውሻ እንኳ ሄድ ሲሉት ይገባዋል እንኳን አይደለም እንጂ የሰው ልጅ ግን ችግር የለውም። እኔ አላማ ያለኝ ሰው ነኝ። እንዲህ በቀላሉ የምሸነፍ ወይም እንዲህ በቀላሉ የምረታ ሰው አይደለሁም። እንኳን እንደዛም አይደለም እንጂ ዱላ ቢያነሱብኝ እንኳ ዱላው እስካላረፈብኝ ድረስ አያመኝም ማለት ነው። እናማ ማለት ነው ውዶችዬ፣ ከዛ የሌላ ልጇ ቤት ግን በጣም ሩቅ ነው፣ ከከተማውም ይወጣል አንድ ሰዓት ይሆናል። እና ከዛ ሰዓት በቃ ውስጤ እየፈራ ነው፣ አሁን ታሁን ተያዝኩ፣ አሁን ታሁን ተያዝኩኝ ብዬ ማለት ነው። መኪናው ላይ ከገባሁበት ሰዓት ጀምሬ ማለት ነው። ግን መንገድ ላይ ማለት ነው ወደ አንድ ሰዓት ነው ስልኬ ዘግቶ ነው እንጂ ሁሉንም ብቀርጠው እስኪደርስ ድረስ በጣም ደስ ይለኝ ነበረ። አንዲትም የፖሊስ መኪና አላየሁም ማለት ነው። እና ሳበራው ቤት ለቤት እንደው እንጂ ማለት ነው ውጭ ላይ ምንም ነገር አይታይም ማለት ነው። እንደውም ባዛቦት ማለት ነው ኢጃዛ ስንሄድ የፖሊስ መኪና ምናምን እናይ ነበረ። ዛሬ ግን አልሐምዱሊላ ምንም አይነት የፖሊስ መኪና አላየሁም። ምክንያቱም ታውቃላችሁ ባይኑሮ ደሜ ራሱ ቀጥ ይል ነበረ፣ ልቤ ደም መርጨት እንደሚያቆም ምንም ጥርጥር የለውም ነበረ። እኔ በአሁኑ ሰዓት በፊት ምንም አልፈራም፣ አሁን ግን በጣም እፈራለሁ። በጣም የሰው ልጅ አላማ ሲኖረው ነው አንድ ነገር የሚፈራ፣ ነገርንም ሆነ ሁሉንም ነገር የሚፈራ ባለ ተስፋ ሲሆን ነው። እና እኔ አላማ ያለኝ ሰው ስለሆንኩኝ በጣም እፈራለሁ። እና ደግሞ በዚሁ አጋጣሚ ማለት ነው ቲክቶክ ላይም እንደዛ ማለት ነው ሳውዲ አረቢያ ትቃጠል፣ ሳውዲ አረቢያ እንደዚህ ትሁን ትንደድ የምትሉ ሰዎች ማለት ነው። እኔ በነገራችን ላይ ኢትዮጵያን እወዳታለሁ። ሲቀጥል ሳውዲ አረቢያንም እወዳታለሁኝ፣ በጣም እወዳታለሁኝ። ሁለተኛው ሀገሬ ናት ብዬ የምጠራ ናት። ያው እሷ ባትፈልገኝም እሷ ብታስወጣኝም ምንም ብትለኝም ሳውዲ አረቢያ ለኢትዮጵያ ሕዝብ ባለውለታ ናት ብዬ እላለሁኝ። ምክንያቱም አሁን ላይ እያሰቃዩን ቢሆን እንኳ ማለት ነው በጣም ብዙ ችግርተኛ ሳውዲ አረቢያ ሰርቶ ተቀይሮባታል። ብዙ ሰው በቃ አላማውን አሳክቶባታል። እና እንደዛ አይባልም። እንደዛ ካልንማ ሳውዲ አረቢያ ትቃጠል ትንደድ ካልንማ የእናታችንን ጡት ቆርጣሚዎች ሆን ማለት ነው። እና ውዶችዬ እንደዛ መሆን የለብንም አይባልም። ይህ ሰው ልጅ ይሳሳታል፣ ያጠፋል አይደለ? እነሱ ደግሞ በአሁን ሰዓት እያጠፉ ነው፣ አንፈልግም እስከ ማለት ደረጃ ድረስ ማለት ነው። እንግዳ ጎበዝ ከሆን እንደዛ ከሆነ እንደዚህ የዚህን ያህል የምንጠላ ከሆነ ትቃጠል ትንደድ የምንል ከሆነ ለምን እጃችን ሰጠን አንሄድም? ያ ደግሞ እንትን አለ ያው ቶሎ ሀገር አንገባም ልትሉ ይሆናል። ግን እንኳ እስር ቤት እንኳ ባይኖር ሀገራችን እንኳ ግቡ ብንባል እንኳ ሳውዲን ገብተን ለቀን የምንገባ ውስኖች እንጂ ሁላችንም አይደለንም። ምክንያቱም ሳውዲ አረቢያ የዓላማችን የስኬታችን መድረሻ ናት ብለን ስለምናስብ ማለት ነው። እሱም ሰርተን በጉልበታችን ነው ገንዘቡን የምናገኘው። ግን ይሁን እንጂ እንደ ሳውዲ አረቢያ ሰርተን የምንቀየርበት ኢትዮጵያ ሀገር አለ፣ ኢትዮጵያ ላይ ሰርተን እንቀየራለን ብለን እኛ ተስፋ አናረግም እና ለሚያልፍ ቀን አትናገሩ የማይረሳ ቃል ይባላል። እና ውዶችዬ ይሄ ቀን ያልፋል። እስር ቤት ላሉትም አላህ ይድረስላቸው። ግን አይባልም፣ ለሰው ክፉ አትመኙ። ሳውዲ አረቢያ ትንደር ትቃጠል ስትሉ እኛም እኮ እናንተም እንደዛ የምትሳደቡትም ሳውዲ ነው ያላችሁ እና መሬቷ ላይ ተቀምጣችሁ ሪዝቋን እየበላችሁ እንደዛ ማለት ለእናንተ ራሱ ጥሩ አይደለም። አጥፍተዋል፣ ሐስቢ አላህ አለይሁም በስ አላህ ነው ለሁሉም የሚያስብ ማለት ነው። እና ውዶችዬ እኔ ሳውዲ አረቢያን ከሚወዱ ሰዎች አንዷ ነኝ። ብትሰድቡኝም ስደቡኝ፣ እኔ ሳውዲ አረቢያን በጣም እወዳታለሁ። ግን እንደ ኢትዮጵያ አላረጋትም። ኢትዮጵያ እኮ እናቴ ናት። የራሽን ጥለሽ የሰው ወደድሽ ካላችሁኝ ማለት ነው። እኔ ኢትዮጵያን በጣም እወዳታለሁ። በኢትዮጵያ ምን ከማንንም ማንን አላደራድርም። ሀገሬ ናት፣ እናቴ ናት ኢትዮጵያ። እና ግን ሳውዲ ደግሞ በቃ የአላማዬ መዳረሻ ናት እና ሳውዲ አረቢያን በጣም እወዳታለሁ። ሳውዲ አረቢያን የምትወዱ ካላችሁ comment ላይ አስቀምጡልኝ። ጥላቻ ለእሷ ጥላቻ ያላችሁ ግን comment ኣችሁ ይቅርብኝ። ምክንያቱም ለሰው ሲጀመር ጥላቻ ጥሩ አይደለም። ይህ ሰው ሆኖ ማያጠፋ የለም። ደግሞ አንዳንድ ሰዎች አጠፉ ተብሎ ሀገር በሙሉ አይወቀስም። ከእነሱም መልካም ሰዎች አሉ፣ በጣም ጥሩ ሰዎች አሉ። ገባችሁ አይደለ? ካለሁበት ድረስ በዚህ በሚያስፈራ ጊዜ ከቤት የመጣው በራሳቸው መኪና ቤታቸው ሊያስጠጉኝ ስለወሰዱኝ።